ሰላም ሰላም፣ እንዴት ናችሁ? እንግዲህ ዛሬ discuss የምናደርገው ስለ vitamin B12 deficiency ነው። እንግዲህ ለዚህ ቻናል አዲስ የሆናችሁ like እና subscribe አድርጉ፣ share አድርጉ ለብዙዎች እንዲደርስ ማለት ነው። ቫይታሚንን እንግዲህ በሁለት ከፍለን ነው የምናየው። እንግዲህ አንደኛ ሰውነታችን prepare የሚያደርገው አለ። ሁለተኛው ደግሞ ሰውነታችን ራሱ prepare ማድረግ የማይችለው ከምግብ የምናገኛቸው ቫይታሚኖች አሉ። እንግዲህ ከዛ ውስጥ እንግዲህ ቫይታሚን B እና ቫይታሚን C ዎች ከምግብ ነው የምናገኛቸው። ተቀረውን ደግሞ ቫይታሚን ደግሞ ሰውነታችን prepare ያደርጋል ማለት። ከዚህ መሀል እንግዲህ ቫይታሚን B12 እንግዲህ የምናገኘው ከምግብ ነው ማለት ነው። ከአሳ እናገኘዋለን፣ ከስጋ እናገኘዋለን፣ ከወተት ተዋጽኦች እና ከእንቁላል የምናገኘው ቫይታሚን B12 ይባላል። እንግዲህ ይሄ ቫይታሚን B12 እጥረት በሚኖርበት ጊዜ ምንድን ነው ከባድ የሆነ ችግር ነው የሚፈጥረው በሰውነታችን ውስጥ። እንግዲህ permanent የሆነ nerve damage ነው የሚያመጣው። እንግዲህ ነርቭ እንግዲህ ለሰውነታችን በጣም አስፈላጊ ከሆነ ነገር ውስጥ አንዱ ነው። እንግዲህ ከነዚህ ቫይታሚኖች ውስጥ እንግዲህ ቫይታሚን B12ን ነው እንግዲህ ዛሬ discuss ለማድረግ የወደድነው። እንግዲህ ይሄ ቫይታሚን B12 deficiency ያለባቸው ሰዎች ምን አይነት ከባድ ችግር ነው የሚያመጣው ነው። ቫይታሚን B12 እንግዲህ ከባድ የሆነ የ nerve damage ነው የሚያመጣው። እንግዲህ permanent የሆነ reverse ሊደረግ የማይችል የ nerve damage ነው የሚያመጣው። ስለዚህ ይህንን የቫይታሚን B12ን እንግዲህ እጥረት እንዴት መቀነስ እንችላለን፣ በምን ምክንያት ሊከሰት ይችላል የሚለውን ነገር እናያለን። እንግዲህ አንደኛ ቫይታሚን B12 deficiency የሚከሰተው እንግዲህ ከምግብ ነው። እንግዲህ ምግብን በቂ የሆነ የቫይታሚን B12 rich የሆኑ ምግቦችን ባለመጠቀም ምክንያት የሚመጣ ነው። እንግዲህ ከነዚህ መካከል እንግዲህ እነዚህ ብዙን ጊዜ የሚጎዱ ሰዎች ምንድን ናቸው? እነዚህ vegetarian የሆኑ ሰዎች፣ ቅጠላቅጠል የሚጠቀሙ ሰዎች በቂ የሆነ የእንቁላል ተዋጽኦና የወተት ተዋጽኦችን እንቁላሎችን መጠቀም ስለማይችሉ በዚህ ምክንያት እንግዲህ ቫይታሚን B12 deficiency ሊከሰት ይችላል ማለት ነው። ሁለተኛው ምክንያት እንግዲህ ቫይታሚን B12 deficiency ካለባቸው እናቶች የሚወለዱ ህጻናት ቫይታሚን B12 deficiency ሊኖርባቸው ይችላል ማለት ነው። ሶስተኛው ምክንያት እንግዲህ ቫይታሚን B12 deficiency የሚከሰተው ምንድን ነው? በቂ ምግብ እየወሰድን ሰውነታችን absorb አድርጎ ወደ circulation ውስጥ መክተት የማይችልበት ሁኔታ ሲፈጠር ቫይታሚን B12 deficiency ይከሰታል ማለት ነው። ሰውነታችን ለምንድን ነው absorb የማያደርገው ነው? እንግዲህ ሰውነታችን በተለያየ ምክንያት ነው absorb ማድረግ የማይችለው። አንደኛ diabetes የሆኑ ሰዎች፣ celiac disease ያለባቸው፣ Crohn disease ያለባቸው፣ እነዚህ የ gastrointestinal ችግር ያለባቸው ሰዎች በበቂ ሁኔታ absorb ማድረግ አይችልም ማለት ነው። ሌላኛው ደግሞ surgery የተሰራላቸው ሰዎች፣ gastrointestinal surgery የተሰራላቸው ሰዎች በቂ ሁኔታ ቫይታሚን B12ን absorb ማድረግ አይችልም ማለት ነው። እነዚህ gastric bypass፣ gastrectomy። ቫይታሚን B12 deficiency ያለባቸው ሰዎች የተለያየ ምልክት ነው የሚያሳዩት። እንግዲህ የመጀመሪያው እንግዲህ fatigue እና weakness ነው። እንግዲህ ይሄ ምን ማለት ነው? የሰውነት የመደካከም ስሜት ይሰማቸዋል እና loss of appetite ሊኖር ይችላል ማለት ነው። እንግዲህ ይሄ ምግብ ፍላጎት ማጣት፣ ክብደት መቀነስ፣ የሰገራ ድርቀት ሊኖር ይችላል። Depression ውስጥ ይገባሉ። Confusion ሊኖር ይችላል። የመርሳት ችግር ሊያጋጥማቸው ይችላል ማለት ነው። ሌላኛው አፋቸውና ምላሳቸው አካባቢ የመድረቅ ምልክቶች ሊያሳይ ይችላል። እንግዲህ balance እንግዲህ trouble to keep your balance ማለት ነው። እንግዲህ ይሄ balance ን ጠብቆ የመሄድ መቸገር ማለት ነው። Numbness or tingling፣ ይሄ ማለት permanent nerve damage ስለሚያመጣ ሰዎችን touch በምታደርጓቸው ጊዜ፣ በሚነኩ ጊዜ ምንም አይነት ስሜት ማጣት ቫይታሚን B12 deficiency ነው። ህጻናት ላይ ደግሞ irritability፣ poor growth፣ developmental delay እና movement disorder ኦች ሊከሰቱ ይችላሉ ማለት ነው። ቫይታሚን B12ን በምንድን ነው diagnose የምናደርገው? Blood test አለ። እሱን check በማድረግ below normal range ከሆነ የቫይታሚን B12 deficiency አለብህ ማለት ነው። ሌላኛው እንዴት ነው ቫይታሚን B12ን treat ማድረግ የምንችለው ነው። እንግዲህ አንደኛ በቂ የሆነ ምግብ መጠቀም ማለት ነው። በቫይታሚን B12 የበለጸጉ ምግቦችን መጠቀም አንደኛው ቫይታሚን B12 እንዳይኖር መከላከል ይቻላል ወይም treat ማድረግ ይቻላል ማለት ነው። ሌላኛው ደግሞ ውጭ ላይ የሚሸጡ supplement ኦች አሉ። በቫይታሚን B12 የበለጸጉ ምግቦች አሉ። እነሱን መጠቀም ቫይታሚን B12ን treat ማድረግ ይቻላል ማለት ነው። ሌላኛው እንግዲህ ቫይታሚን B12ን የምናገኝባቸው እንግዲህ ከአቮካዶ ማግኘት ይቻላል፣ ከ fish ማግኘት ይቻላል፣ ከለውዝ ማግኘት ይቻላል። እነዚህን በመጠቀም ቫይታሚን B12ን treat ማድረግ እንችላለን ማለት ነው። ሌላኛው ምንድን ነው? የ absorption ችግር ያለባቸውን ሰዎች ደግሞ በመርፌና በመድኃኒት የተዘጋጀ አለ። እሱን በመውሰድ ቫይታሚን B12ን treat ማድረግ ይቻላል ማለት ነው። Treatment option ኦች አሉ። አንደኛው እንግዲህ ቫይታሚን B12 የሚባል አለ፣ Nasocobal በሚባል አለ፣ Dodix የሚባል፣ Cyanokit የሚባልና cyanocobalamin በሚባሉ በእነዚህ ሁሉ prepare የተደረጉ መድኃኒቶች አሉ። እነሱን መጠቀም ይቻላል። አመሰግናለን።